መንግስት የሀገሪቱን የልማት ፍላጎት ከግብ ለማድረስ ትላልቅ እቅዶችን ነድፎ መንቀሳቀስ ላይ መሆኑ ይገለጻል። እነዚህ እቅዶችም ከፍተኛ የሆነ ፋይናንስን የሚጠይቁ ናቸው። የመንግስት የፋይናንስ ምንጭ ደግሞ አንድም ከታክስ የሚሰበሰብ፣ ሁለትም ከውጭ የሚገኝ ብድርና እርዳታ ነው። ይሁንና አሁን ባለው ሁኔታ መንግስት ያቀዳቸውን ትላልቅ የልማት እቅዶች በእነዚህ የፋይናንስ ምንጭነት ብቻ ማሳካት አይችልም። ለዚህም መንግስት ከእነዚህ የፋይናንስ ምንጮች በተጨማሪ የተለየ ፋይናንስ ማግኛ መንገድ መፍጠር ግድ ይለዋል። ለዚህ ደግሞ የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም አንድ ኩባንያ እንዲቋቋም በወሰነው መሰረት የኢትዮጵያ ኢንቨስትመንት ሆልዲንግስ በሚል ተቋቁሟል።
የኢትዮጵያ ኢንቨስትመንት ሆልዲንግስ የተቋቋመው አንድም መንግስት ያስቀመጠውን የረጅም ጊዜ የልማት እቅድ ተግባራዊ ለማድረግ እና ተጨማሪ ፋይናንስ ለማምጣት እድል መፍጠር አስፈላጊ ስለሆነ፣ ሁለተኛ መንግስት ያለው ሀብት የመንግስት ልማት ድርጅትን ይጨምራል፣ የመሬት ይዞታን ይጨምራልና ሌሎችም ሀብቶች ማለት ነው በተሻለ መልኩ ሙያዊ በሆነ መልኩ የ international መርህን በተከተለ መልኩ እንዲተዳደሩ በማድረግ ተጨማሪ ሀብት ለመፍጠር እና ለማባዛት፣ ሶስተኛ ደግሞ መሰረቱ ሰፊ የሆነ በተለይ ከተቋማዊ ኢንቨስተሮች ወደ ሀገር ውስጥ ኢንቨስትመንት ለማምጣት እድል ለመፍጠር የተቋቋመ ትልቅ ተቋም ነው።
የኢትዮጵያን ኢኮኖሚ ስትራቴጂካዊ ፍላጎቶች ለማሟላት በሚያግዝ አኳኋን የግል ኢንቨስትመንት ከመንግስት ጋር በጋራ ልማት ስራዎች ተሳታፊ እንዲሆን በዚህም የሀገር ውስጥ ኢንቨስተሮችን መፍጠር መቻል ሆኗል። ኩባንያው በተደጋጋሚ በአፍሪካ ብሎም በኢትዮጵያ ላይ ከኢንቨስትመንት ጋር በተያያዘ የሚነሱ ችግሮችን ሊፈታ የሚችልና በርከት ያሉ የውጭ ባለሀብቶችን ሊስብ የሚችል ስለመሆኑም ይጠቀሳል።
ብዙ ጊዜ የውጭ ኢንቨስተሮች ኢትዮጵያን ጨምሮ ወደ አፍሪካ በሚመጡበት ጊዜ በተደጋጋሚ የሚያነሱት ጉዳይ አለ። በተለይ ትላልቅ የሆኑ የውጭ ኢንቨስተሮች፣ ተቋማዊ ኢንቨስተሮች የሚባሉ ወይም ደግሞ institutional investors እየተባሉ የሚጠሩት ወደ አፍሪካ በሚመጡበት ጊዜ አፍሪካ የኢንቨስትመንት ከባቢ ሁኔታ ደካማ ነው፣ አፍሪካ ውስጥ invest እናድርግ ብንል የእኛን ኢንቨስትመንት የሚይዝ ሰፋ ያለ የኢንቨስትመንት እድል የለም፣ ያለው የኢንቨስትመንት እድል scale ኡ ትንሽ ነው። ስለዚህ አፍሪካን በምናስብበት ጊዜ፣ በተለይ ኢትዮጵያንም ጨምሮ በምናስብበት ጊዜ የኢንቨስትመንት ከባቢ ሁኔታው ጥሩ ስላልሆነ invest አናደርግም ሲሉ ይሰማሉ። ስለዚህ ይህን መሰረታዊ በሆነ መልኩ ለመቀየር ነው የኢትዮጵያ ኢንቨስትመንት ሆልዲንግስ የተቋቋመው።
መረጃዎች እንደሚያሳዩት የኢትዮጵያ ኢንቨስትመንት ሆልዲንግስ በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመ ነው። ኩባንያው ባለቤት የሆነባቸው አክሲዮኖች፣ የዕዳ ሰነዶች፣ ቦንዶችና የዋስትና ሰነዶችን መያዝን ጨምሮ ከ20 በላይ ተግባርና ኃላፊነቶች የተሰጡት ተቋም ነው። አትራፊ ናቸው ብሎ በሚያምንባቸው ማናቸውም የንግድና የኢንቨስትመንት ስራዎች ላይ መዋለ ንዋዩን ያፈሳል። ከዚህ በተጨማሪ የካፒታል ገበያ፣ የገንዘብ ገበያና ሌሎች መሰል ዘርፎች ላይ በግዥ፣ በሽያጭ ወይም በሌላ ኢንቨስትመንት ተግባር ይሳተፋል። የሚተላለፍለትን የመንግስት የልማት ድርጅቶችና ሌሎች የመንግስት ሀብቶች አደረጃጀትና አሰራርን በመቀየርና አዋጭ በሆነ መልኩ ስራ ላይ በማዋል ውጤታማና ትርፍ የሚያመነጩ አድርጎ የመለወጥ ኃላፊነት ተጥሎበታል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ማሞ ምህረቱ እንደሚሉት ይህ ኩባንያ ለኢትዮጵያ ኢኮኖሚ እድገት የሚጫወተው ሚና ከፍተኛ ነው።
የኢትዮጵያ ኢንቨስትመንት ሆልዲንግ አብሮ invest ስለሚያደርግ ከኢንቨስትመንቱ የሚገኘውን ጥቅም ህዝብ እና መንግስት ይጠቀማል። ሁለተኛ ኢንቨስትመንት ወደ ሀገር ውስጥ ከመጣ ደግሞ ያ ኢንቨስትመንት ሀገር ውስጥ በመምጣቱ የሚፈጠር የስራ እድል አለ፣ ተጨማሪ የታክስ ገቢ አለ እና በአጠቃላይ ለሀገራዊ እድገት የሚፈጥረው አስተዋጽኦ አለ። ከዛ የሚገኝ ደግሞ ጥቅም አለ። በሶስተኛ ደረጃ ደግሞ የኢትዮጵያ ኢንቨስትመንት በስሩ የሚያስተዳድራቸውን ተቋማቶች ውጤታማ በሆነ መልኩ ማስተዳደር ከቻለ እነዛ ተቋማት በተለይ የመንግስት የልማት ተቋማት ውጤታማ በሆነ መልኩ የሚተዳደሩ ከሆነ የበለጠ ተወዳዳሪ ይሆናሉ፣ የበለጠ ውጤታማ ይሆናሉ። እንዲሁም ለሀገራዊው የኢኮኖሚ እድገት ከፍተኛ የሆነ አስተዋጽኦ ያደርጋሉ።
ለመሆኑ ኩባንያው በትላልቅ ኢንቨስትመንቶች ላይ ኢንቨስት ለማድረግ ከሚጠይቀው ከፍተኛ ወጪ አንጻር የሀገሪቱ ኢኮኖሚ አሁን ባለው ሁኔታ ይህን የማድረግ አቅም ይኖረዋል ወይ ስንል ጥያቄ አቀረብን።
ለምሳሌ በኢትዮጵያ ውስጥ እንደ ትልቅ ችግር ሆኖ የሚታየው ለምሳሌ አንደኛው የአፈር ማዳበሪያ ነው። የአፈር ማዳበሪያ ፋብሪካ ለመገንባት የኢትዮጵያ ኢንቨስትመንት ሆልዲንግ በዚህ ጉዳይ ላይ ከሚሳተፉ ጥራት ካላቸው ከውጭ ኢንቨስተሮች ጋር በጋራ ሆኖ በሽርክና አዲስ ፋብሪካ ሊገነባ ይችላል። Strategic investment የምንላቸው ማለት ነው። ሁለተኛ ኢትዮጵያ ውስጥ ትልቁ ችግር ለምሳሌ በሎጂስቲክስ ስርዓት ውስጥ ያለው ጊዜ የሚወስድ ከፍተኛ ወጪ የሚያስከትል የሎጂስቲክስ infrastructure ነው። ይሄን ለመቀየር ለምሳሌ ከሀገር ውስጥ ወጥቶ በውጭ ሀገሮች የ port infrastructure ላይ፣ የወደብ infrastructure ላይም invest ያደርጋል ማለት ነው።
በተለይ አሁን ይሄ ኢንቨስትመንት ሆልዲንጉ መመስረት በሀገሪቱ እታች ላለው ማህበረሰብ ምን አይነት ጥቅሞችን ይዞ ሊመጣ ይችላል? ወይም ደግሞ እታች ያለው ማህበረሰብ ምንድን ነው የሚጠቀመው ከዚህ?
የህብረተሰቡ ጥያቄ አንደኛ ተጨማሪ የስራ እድል እንዲኖር መፈለግ ነው። ህብረተሰቡ የሚፈልገው ገቢው እንዲያድግ ነው። ስለዚህ የኢትዮጵያ ኢንቨስትመንት ሆልዲንግስ መኖሩ ዋናው ትልቁ ጥቅም በኢትዮጵያ ውስጥ የቢዝነስ እንቅስቃሴ እንዲሰፋ ስለሚያስችል፣ አዳዲስ ተቋማት እንዲፈጠሩ ስለሚያስችል፣ ከዛ ጋር በተገናኘ የስራ እድል የሚፈጥሩ የንግድ እንቅስቃሴዎች፣ የኢንቨስትመንት እንቅስቃሴዎች እንዲጠናከሩ ስለሚያስችል ተጨማሪ የስራ እድል ለመፍጠር የምናደርገውን ስራ በጉልህ በሆነ መልኩ በትልቁ የሚረዳ የሚያግዝ ተቋም ነው ማለት ነው።
የኢትዮጵያ ኢንቨስትመንት ሆልዲንግስ በቀጣይ በርካታ ስራዎችን ለመስራት እየተንቀሳቀሰ ነው። በቅርቡም ከጅቡቲው ግሬት ሆርን ኢንቨስትመንት ሆልዲንግ ጋር ስምምነት መፈጸሙ ይታወሳል። ከዛ በተጨማሪም የኢትዮጵያ የሰነድ መዋለ ንዋዮች ገበያ ለመመስረት የትብብር ስምምነት ማድረጉም ይታወሳል።